ኢየሱስ ስም ይባረክ።
በምንሰራበት ቀን እንዳልሆነ እንግዳ፣ በሩቅ አገር
ሃሌሉያ። ወራባሺላ ባጋና ማክራላ ባህዲያባስ ቤላ ባጋና ማክራላ ባህዲያ ማንዶሮሎቦሲያ። እግዚአብሔር ሆይ እናመሰግንሃለን። ጌታ ኢየሱስ እናመሰግንሃለን። ምስጋና ላንተ እንሰጣለን። ክብር ላንተ እንሰጣለን። እግዚአብሔር ሆይ እስትንፋስ ያለው ሁሉ ያመሰግንሃል። እስትንፋስ ያለው ሁሉ ያከብርሃል። እኔም ወገኖቼ በዚህ ያለን ዛሬም እናመሰግንሃለን። ስምህን እንጠራለን። ቅዱስ ነህ፣ ስምህ ይባረክ። ሕያው ነህ፣ ስምህ ይባረክ። መሪያችን ነህ፣ ስምህ ይባረክ። ጠባቂያችን ነህ፣ ስምህ ይባረክ። ሃሌሉያ። ራባቼና ማክሮላ ባህዲያቦስ። የምህረትህ ብዛት የቸርነትህ ብዛት በእያንዳንዳችን ሕይወት ስለበዛ፣ እንደ ስራችን ሳይሆን እንደ ምሕረትህ እንደ አባትነትህ እግዚአብሔር አምላክ ሆይ በሕይወታችን ጣልቃ ስለገባ እጅግ አድርገን እንባርካለን። ስምህ ብሩክ ይሁን። እግዚአብሔር አምላክ ሆይ ጠላት ያሰበው አልሆነም። እግዚአብሔር አምላክ ሆይ እንደ ድካማችን አልሆነብንም። እንደ ምሕረትህ ግን ሆኖልናል። እንደ አባትነትህ ሆኖልናል። እንደ ቸርነትህ ሆኖልናል። እግዚአብሔር አምላክ ሆይ የምንወደው ሳይሆን የምትወደው በሕይወታችን እየሆነ ወደ አንተ ምሕረት እያስጠጋን ስላለ ስምህ ይባረክ። የምንፈልገውን ሳይሆን የምትፈልገው በሕይወታችን እየሆነ ስለሆነ ጌታ ሆይ፣ እግዚአብሔር አምላክ ሆይ የምንፈልገው ነገር ሊያጠፋን ይችላል። መጥፊያችን ሊሆን ይችላል። የምንፈልገው ነገር ከአንተ ሊያርቀን ይችላል። የምትፈልገው ግን ጌታ ሆይ በሕይወት የሚያቆየን፣ ለዘላለም የሚያበቃን፣ እንደ ሐሳብና እንደ ፍቃድ በሕይወታችን ልትፈጽመው የምትፈልገውን ነገር እንድንሆን የሚያደርገን አንተ የምትፈልገው በእኛ ሕይወት ሲሆን ነው። ስምህ ይባረክ፣ ስምህ ይባረክ። እግዚአብሔር አምላክ ገብቶን እናመሰግንሃለን ለማለት ያህል አንልም። ገብቶን እንባርክሃለን፣ ገብቶን ከፍ እናደርግሃለን፣ ገብቶን ምስጋና ይዘን እንመጣለን። እግዚአብሔር ሆይ ለማለት ያህል ፕሮግራማችን እግዚአብሔር አምላክ ሆይ እንዲሟላ ብቻ የፕሮግራሙ ስርዓት ለመፈጸም ሳይሆን ምስጋና ስለሚገባ፣ ክብር ስለሚገባ፣ ጠላት የሚቃጠለው ስናመሰግን ነው።
አሜን።
አመስግን ወንድሜ፣ ወንድሞች አመስግኑ፣ እህቶች አመስግኑ፣ ጌታን ባርኩት። እግዚአብሔር ምስጋና ይገባዋል። በዚህ ከሰዓት ፕሮግራም ሰዓት ላይ እግዚአብሔር ከኔና ከእናንተ የምስጋናን መስዋዕት ይፈልጋል። ባዶ እጃችሁን አትገኙ። ሕይወታችሁን ባዶ አይሁን፣ በምስጋና የተሞላ እግዚአብሔር የሚገባውን ለእግዚአብሔር የሚሰጠው የምስጋና ነዶ፣ የምስጋና መስዋዕት ከአንተ ሕይወት ይውጣ፣ ከአንደበትህ ይውጣ፣ ከአንደበትሽ ይውጣ። እግዚአብሔር ይመለክ፣ እግዚአብሔር ይክበር፣ እግዚአብሔር ይመለክ፣ እግዚአብሔር ይክበር። ማርቶጆ ጎሳ አላጃና ማንዶሮ ሎቦሲያ። አመስግኑት እግዚአብሔር። መጽሐፍ ቅዱስ ቀርቦም ሳለ ጥሩት ይላል። እግዚአብሔር ቀርቦም ሳለ፣ በዙሪያችን ሳለ፣ ሕልውና ስታወቀን፣ መገኘቱ ስታወቀን፣ ምሕረቱ ስታወቀን አመስግኑት፣ አመስግኑት፣ ባርኩት እግዚአብሔርን። አንደበት ያለው ሁሉ አንደበቱን ከፍቶ እግዚአብሔርን ትልቅ ነህ ይበለው፣ ትልቅ ነህ ይበለው እግዚአብሔርን፣ ትልቅ ነህ ይበለው እግዚአብሔርን። ሌላ ጃታ ጋሳ ኩራሺ ላባጄኔ ሜንቶሮሎቦሲያ። ሃሌሉያ። እግዚአብሔር በዙፋኑ ላይ አለ። እግዚአብሔር በከፍታው ላይ አለ። እግዚአብሔር በመንበሪያው ላይ አለ። ይሰማል፣ ይመልሳል፣ ይናገራል። እግዚአብሔር ዛሬም በአንቺ ሕይወት ይናገራል። ዛሬም በአንተ ሕይወት ይናገራል። ዛሬም በመንገድ ላይ እግዚአብሔር ይናገራል። ዛሬም በመንገድሽ ላይ እግዚአብሔር ይናገራል። ማጄጋ ሴላ ባርዳና ማኮላ ባህዳቦሲያ። እግዚአብሔር የፍትህ አምላክ ነው። እግዚአብሔር የመሪ አምላክ ነው። እግዚአብሔር ያያል፣ በጠላቶች ላይ ፍርድ ያወጣል። እግዚአብሔር ቤጋ ሴላ ጃና ማኩራ ባህዳቦሲያ። ኢየሱስ ክርስቶስ ጌታ ነው።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ጠላቶች ይሸማቀቃሉ። ማመስገን ሲጀምሪ በአንቺ ላይ ሰልፍ የተሰለፉት፣ በአንቺ ላይ የተነሱ መሸማቀቅ ይጀምራሉ። በአንተ ላይ የተመደበው መሸማቀቅ ይጀምራል። ምስጋና ድል አለው። አሜን ነው ወይ?
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ምስጋና ድል አለው። የሚያመሰግኑ ሰዎች በጠላቶቻቸው ላይ ቀስት ይገትራሉ፣ ቀስት ይገትራሉ። እግዚአብሔር ድብቅ ጦር ያስነሳል። ሌጋሴ ላባጃና ማንቱባ እውነት የገባው ሰው ያመሰግናል። እውነት የገባው፣ ክብር የገባው፣ የእግዚአብሔር ምሕረት የቀመሰ፣ በእግዚአብሔር ቸርነት የቆመ፣ በእግዚአብሔር ደግነት የቆመ ሰው ያመሰግናል። እንደኔ ያለው ሰው ያመሰግናል። እኔ የቆምኩት በእግዚአብሔር ምሕረት ነው። ዛሬ ያየሁት በእግዚአብሔር ምሕረት ነው። አንዳች የሆነ የኔ የኔ የሚለው አንድም ነገር በሕይወቴ የለም። የቆምኩት በእግዚአብሔር ምሕረት ነው። የምሕረቱ ብዛት፣ የምሕረቱ ታላቅነት። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዛሬም በሕይወታችን ላይ የእግዚአብሔር ምሕረት እናያለን፣ ክብሩን እናያለን፣ ደግነቱን እናያለን፣ አባትነቱን እናየዋለን። ስም ይባረክ። ክብር ሁሉ ለአንተ ይሁን። እናመሰግንሃለን፣ እንባርክሃለን። አንተ ደግ አምላክ ስለሆንክ፣ ኃያል አምላክ ስለሆንክ፣ ኃያል አምላክ ስለሆንክ፣ በማንም የማትለካ፣ በማንም የማትወሰን ጻድቅ አምላክ ስለሆንክ እናመልክሃለን፣ እናከብረሃለን። ሕልውና በመካከላችን ስላለ፣ በመገኘት ደስ ስለምታሰኘን እናከብረሃለን። እግዚአብሔር ስም ይባረክ። እግዚአብሔር ስም ይባረክ። ሙታን አያመልኩህም፣ ሙታን አያመሰግኑህም። እኔ ሕያው ነኝ፣ አመሰግንሃለሁ። በእኔ ዘንድ ብዙ ምስጋና አለ፣ በእኔ ዘንድ ብዙ ክብር አለ። እግዚአብሔር አምላክ ሆይ በሕይወት ያቆየኸኝ ነፍሴን ከሥጋዬ ያለየው እንዳመሰግንህ ክብር እንድሰጥህ ነው። ጌታ ሆይ ከማንም በልጬ ሳይሆን ለምስጋና ምክንያት እንዲሆን በሕይወት ያቆየኸኝ ጌታ ሆይ ለዚህ ቀን ነው። አመሰግንሃለሁ፣ አመሰግንሃለሁ። በሕይወት የቆምከው ለማመስገን ነው። በሕይወት የቆምሽው ለማመስገን ነው። ከሞቱት የበለጥ ነው። በሕይወት የቆየ ነው። እግዚአብሔር ከእያንዳንዳችን ምስጋና ስለሚፈልግ የሞተ ሰው ሊያመሰግነው አይችልም። ስለዚህ አንተ የምስጋና ምክንያት ነህ። ሕይወት ምስጋና ነው። አሜን ነው ወይ? አሜን ነው ወይ? ጠላት ይስማ፣ አመስግኑ። ባልሆነ ነገሮቻችሁ አመስግኑ። ጸልያችሁ በእጃችሁ ባልገባው ነገር ላይ አመስግኑ። ስላልተመለሰልኝ አመሰግንሃለሁ በሉት። በእጄ ስላልገባው ነገር፣ ጸልዬ ጠብቄ ስላልሆነልኝ ነገር አመሰግንሃለሁ በሉት እግዚአብሔርን። ስለሆነው ብቻ አይደለም፣ ስላልሆነው አመስግኑት ጌታ። እግዚአብሔር ክብር ይገባዋል። ወገኖች በምስጋና ውስጥ አቅማችሁ ይታደሳል፣ ጉልበታችሁ ይታደሳል፣ ውስጣችሁ መጽናት ይጀምራል። እግዚአብሔር ፊታችሁን ማብራት ይጀምራል። ጠላቶቻቸው መሸማቀቅ፣ ጠላቶቻችሁ መውደቅ ይጀምራል። ምክንያቱም ምስጋና ሰይፍ ነው። ምስጋና እሳት ነው። ምስጋና ጉልበት አለው። የጠላትን ጉልበት ይመታል። ራጃና ማኩራ ባህለቦስ የማንም ልብ እንዲወድቅ እግዚአብሔር አይፈቅድም። የአንቺ ልብ በሁኔታ እንዲወድቅ፣ የአንተ ልብ በሁኔታ እንዲወድቅ እግዚአብሔር አይፈልግም። አመስግኑ። ልሳን ያለው በልሳን ይጸልይ። ድምፃችሁ ከፍ አድርጉና ነቢያት መንፈስ እንዳለበት ሰው ሪካ ኮሴ ፕራቻና ማንቶራ ለባህላ ገና ማክረለበቸነ መግረለበዲያቦስ ይመልክ እግዚአብሔር። ክብር ይገባሃል እያላችሁት ክብር ስጡት፣ ምስጋና ስጡት፣ አመስግኑት። በልሳናችሁ ጸልዩ፣ በቋንቋችሁ ጸልዩ፣ በሚገባችሁ ቋንቋ ክብር ስጡት። ጻድቅ ነህ በሉት ጌታ፣ ታማኝ ነህ በሉት። እንዳንተ ያለ ማንም የለም የለም። አንተ በሕይወቴ አንደኛ ነህ በሉት። በሕይወቴ አንደኛ ነህ። ምሕረትን አይቼዋለሁ፣ ቸርነትን አይቼዋለሁ፣ አባትነትን አይቼዋለሁ፣ ጥበቃን አይቼዋለሁ በሉት ጌታ። እግዚአብሔር ምሕረቱ ሰፊ ነው። የእግዚአብሔር ምሕረት ታላቅ ነው። የእግዚአብሔር ምሕረት፣ እግዚአብሔር በመካከላችን ድንቅን ያደርጋል። ስም ይባረክ። እናከብርሃለን። ህልውና ስላለ እናከብርሃለን። መገኘት ስላለ እናከብርሃለን። ደስ እያለ ነው ጌታን የማመሰግነው። ደስ እያለ ወገኖች፣ ደስ እንዲለን ሌላ ነገር ሊሆንልን አይገባም። የደስታ መንፈስ በውስጣችን ፈሰዋል። ያ የእግዚአብሔር መንፈስ፣ ያ የኃይል መንፈስ፣ የደስታ መንፈስ፣ የመጽናናት መንፈስ በእኔ ውስጥ ፈሰዋል፣ በአንቺ ውስጥ ፈሰዋል። በሱ መንፈስ ደስ ይበለን። ኢየሱስ ክርስቶስ ጌታ ነው። በዚህ መንፈስ ተጽናኑ፣ አመልኩት ጌታ ነው። ጌታ ስም ይባረክ። ግራና ቀኛችሁን እያያችሁ አመስግኑት ጌታ ነው። ግራና ቀኛችሁን እያያችሁ አመስግኑት። ሌዳ ባሴ ካፑራ ጃና ማክራላ ዲያባሴ ጂላ ባህላ ማንዶሮቦስ። ሃሌሉያ። እናመልክሃለን መንፈስ ቅዱስ፣ በህልውና በመገኘት እናከብርሃለን። ጄላ ባጋና ባካባጋና ቦስ። ኦ ሃሌሉያ። ክብር ይገባሃል፣ ምስጋና ይገባሃል፣ ምስጋና ይገባሃል። ኢየሱስ፣ የነገሥታት ንጉሥ ኢየሱስ።
ሁሉም ነገር አምልኮ ሲጀምር ተዋለ፣ ያስጨነቀኝ ሳየው ፊት ረሳለሁ፣ ሁሉም ነገር አምልኮ ሲጀምር ተዋለ፣ ያስጨነቀኝ ሳየው ፊት። ህልውና ህልውና መገኘት መገኘት ህልውና ህልውና መገኘት መገኘት ሁሉ ነገሬ ነው መልስ ያገኘሁበት፣ የዓለም ግኝት በሕይወት የኖርበት፣ ሁሉ ነገሬ ነው መልስ ያገኘሁበት፣ የዓለም ግኝት በሕይወት ሚኖርበት።
ኦ ሃሌሉያ። ስምህ ይባረክ መንፈስ ቅዱስ። ማጃ ጋባራሺ ላባጋንያ ሎቦ ፕራዳንያ ወስ። ኢየሱስ ይባረክ። መንፈስ ቅዱስ ፍሰስ። ሮሺ ባርዳና ማኩራ ላባዲያባስ። አረስርሰን ጌታ ሆይ።
ፈለኩህና እንደገና ጥም እንደያዛት እንደ ዋላ ነፍሴ ገሰገሰች ወደ አምላኳ፣ ጌታ ስለሆንካት እርካታ ጥሟ። ፈለኩህና እንደገና ጥም እንደያዛት እንደ ዋላ ነፍሴ ገሰገሰች ወደ አምላኳ፣ ጌታ ስለሆንካት እርካታ ጥሟ። ህልውና ህልውና መገኘት መገኘት ህልውና ህልውና
ስምህ ብሩክ ይሁን።
አሜን።
ስለ ምሕረትና ስለ ቸርነት እጅግ አድርገን እንባርካለን።
አሜን።
ሃሌሉያ። We love you, God። እንወድሃለን፣ እንወድሃለን።
አሜን። Yes.
አባታችን ስለሆንክ እንወድሃለን። ሁሉ ነገራችን፣ ሁሉ ነገራችን እግዚአብሔር ሆይ፣ ለሰው ባይገባውም እኛ ግን አንድ ነገር ገብቶናል። የምናመልከውን እናውቀዋለን። በደመነፍስም አይደለም፣ በአጋጣሚም አይደለም። የሆነልንን የምናውቅ፣ የገባንን ነገር የምናውቅ፣ ነፍሳችን ታመልካለች። ጌታ ምስክሬ ነው። ነፍሴ ጌታን ታመልከዋለች። ነፍሴ ጌታን ታመልከዋለች። ሁሉ ጊዜ የነፍሴ ረሃብ የእግዚአብሔር ፊት ነው። እኔ ኃይል የማገኘው በእግዚአብሔር ፊት ሲጸልይ ሳመልክ ነው። ውስጤ ይጽናናል። እንደገና ቆማለሁ፣ እንደገና በረታለሁ። ኢየሱስ ክርስቶስ ጌታ ነው። ድካምን እረሳዋለሁ። ይህ የመጣውን ጭንቀት እረሳለሁ። በአእምሮ ውስጥ የሚመላለሱ ያስጨነቁ የከበዱኝን ነገር እረሳለሁ፣ እረሳለሁ። ሌላ ዓለም እገባለሁ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር መንፈስ ወገኖቼ ከእግዚአብሔር ጋር ያስታርቀናል። ወደ እግዚአብሔር ሕልውና ያቀርበናል። መንፈሱ ልባችን ያጽናናል። ስም ይባረክ።
አሜን።
ክብር ላንተ ይሁን። ጌታ ሆይ፣ በዚህ ታናሽ ጉባኤ ሳትንቀን ሁሌ ስለምትገኝ፣ ውጭ ለሚመለከቱ ጊዜ ያጠፋን የምንጃጃል ይመስለዋል። ጌታ ሆይ፣ የሰውን ድካም በከንቱ እንደማትቆጥር እናውቃለን። ከዛም አልፎ ደግሞ ክብርን እየገለጥክ ሰው ያላየውን የውስጣችንን ዋና ነገር በመንካት እያጽናና እያበረታ፣ ዙሪያችን እንዳናይ ሰማይ እንድናይ፣ ሰው ያለንን ሳይሆን አንተ የምትለን እንድንሰማ ጆሮአችንን ሸሽገህ ደብቀህ እየመራህን ስላለ ስምህ ይባረክ። ቢገባንም ባይገባንም፣ በምትፈልገው ልክ ባንመላለስም፣ ነገር ግን ጌታ ሆይ ስለምትወደንና ስላልናቅከን እናመሰግናለን።
አሜን።
እግዚአብሔር ሆይ፣ አጀንዳ አለ በመካከላችን፣ እቅድ አለ በመካከላችን፣ ፕሮግራም አለ በመካከላችን። ስምህ ይባረክ። እኛ የማንጠቅም ባሪያዎች ነን፣ ግን ጌታ ሆይ አልናቅከንም። የከበርከው አንተ ግን በክብር በመካከላችን ስላለ ስምህ ይባረክ። አይቀልብኝም ያንተ ምሕረት፣ አይቀልብንም ያንተ ሕልውና፣ አይቀልብኝም ጌታ እግዚአብሔር ሆይ፣ ከሰው ጋር እንደማሳልፍ ብቻ እንደማሳልፈው ንጉሥ በመካከላችን እንዳለ እያከበርኩ እያመለኩ እያወቅኩ sense እያደረኩ በፊት ይመላለሳለሁ። እግዚአብሔር ሆይ፣ ስጋ ለባሹን ብቻ አይደለም የማየው፣ የከበርከው አንተ መካከላችን እንዳለ እያወቅኩ sense እያደረኩ እያከበርኩ በፊት እመላለሳለሁ። አይቀልብኝም፣ አይቀልብኝም። እግዚአብሔር ሆይ፣ ጌታ ሆይ፣ ስለወደድከን እንጂ አንዳች ነገር የሚወደድ ነገር ኖሮን አይደለም። እንድትመጣ የሚያደርግህ ምክንያት ምንም ነገር የለብንም የለንም። ጌታ ሆይ፣ ከምክንያት ያለፈ ፍቅር ስላለ እንጂ። ስምህ ይባረክ። ክብር ላንተ ይሁን። ዛሬም ነገም ለዘላለም አትቀልብንም፣ አይቀልብንም። ምሕረት ቸርነት አይቀልብንም። እግዚአብሔር ሆይ ስምህ ይባረክ። አይቀልብኝም በል፣ አይቀልብኝም በል። የእግዚአብሔር ምሕረት በሉ አይቀልብኝም።
አይቀልብኝም።
የእግዚአብሔር ምሕረት አይቀልብኝም። ምሕረቱ በሕይወቴ በሉ ታላቅ ነው።
ምሕረቱ በሕይወቴ
የእግዚአብሔር ምሕረት በሕይወቴ ታላቅ ነው። ሃሌሉያ! ጠላት ይስማ፣ ታላቅ ነው። አይቀልብኝም። የእግዚአብሔር ደግነት፣ የእግዚአብሔር አባትነት፣ የእግዚአብሔር ምሕረት አይቀልብኝም፣ አይቀልብኝም። ሊበላ ላልበላ እችላለሁ። ልለብስ ላለብስ እችላለሁ። የምንፈልገው ነገር ላይሆንልኝ ይችላል። የእግዚአብሔር ምሕረት ግን አይቀልብኝም።
አሜን።
ምሕረት አይቀልብኝም።
አይቀልብኝም በሉ።
አይቀልብኝም።
የሚፈልገው በእጄ ባይገባም በሉ።
የምፈልገው በእጄ
የፈለግኩት አካል ባይለብስ በሉ።
ፈለኩት ሀሳብ የእግዚአብሔር አይቀልብኝም።
የእግዚአብሔር ምሕረት በሉ አይቀልብኝም፣ አይቀልብኝም። ባልበላ እንኳን በሉ፣ ባልጠጣ እንኳን ባይሳካልኝ የእግዚአብሔር ምሕረቱ አይቀልብኝም። አይቀልም ምሕረቱ፣ የእግዚአብሔር ምሕረት አይቀልም። በመካከላችን ንጉሥ አለ፣ ንጉሥ አለ። በህልውና ፊት ነው ያለነው። በህልውና ስር ነው ያለነው። በህልውና ፊት ተንበርክከን ወድቀናል፣ ተሸንፈን ነው ያለነው። የምንኮፈስበት አንዳችም ነገር የለም። Thank you Jesus ይባረክ። እናመልክሃለን። ስምህ ብሩክ ይሁን። We love you, God. We love you. እግዚአብሔር ሆይ ዛሬ ይሁን ነገ ይሁን አሁን ይሁን ትመጣለህ፣ እንደምትመጣ እናውቃለን። በዚህ በፈራን ልብ፣ አንተ በሚንቀጠቀጥ ማንነት፣ አንተን ባከበረ ማንነት እንድታገኘን፣ ቀለን ረክሰን ተራ ሆነን አቅል ያጣ ርካሽ ሆነን እንዳንገኝ፣ አንተን በፈራንበት ልብ፣ ባከበርንበት ልብ፣ በወደድከን ልክ ተወደን በፊት እንድንገኝ፣ ከፍቅርህ ቀለን እንዳንገኝ እግዚአብሔር እርዳን። ስምህ ይባረክ። አንድ ነገር ልንገራችሁ፣ ሰው ወዷችሁ ሰው በወደዳችሁ ልክ የማትገኙለት ከሆነ የሆነ ጊዜ ይጥላችኋል። ያ ያፈቀረ የወደደ ሰው በዛ ልክ የማትገኙለት ከሆነ የሆነ ጊዜ ላይ ይንቃችኋል። የሰጣችሁትን ክብር፣ ለእናንተ የሰጠውን የፍቅር ልክ፣ እግዚአብሔር ሰው የሰጣችሁ የፍቅር ልክ እና የመውደድ ልክ እየነሰ እያነሰ የሆነ ጊዜ ላይ ይንቃችኋል፣ ይተዋችኋል። እግዚአብሔር ሳኦልን ወዶት ነበር፣ ወዶት ነበር፣ ወዶ ነው ሾመው ቀባው። ሳኦል ቀባኝ ብሎ አልጸለየም። ቀባኝ ብሎ በእግዚአብሔር ፊት አልተንበረከከም። እግዚአብሔር ራሱ ነው የቀባው፣ ጠርቶ የሾመው። ቀባዋለሁ ብሎ ቀባው። እግዚአብሔር ወዶ ነው። እግዚአብሔር ሲቀባ ሳይወድ አይቀባም። እግዚአብሔር የሚወደውን ነው እግዚአብሔር የሚቀባው፣ የሚወደውን ነው እግዚአብሔር የሚሾመው። ለዚህ ነው ሳኦል እግዚአብሔር ወዶ ቀብቶት፣ ግን እግዚአብሔር በወደደው ልክ ሳኦል አልተመላለሰምና ርካሽ ሆኖ ሲገኝ፣ የሆነ ጊዜ ላይ ምናምንቴ ሆኖ ቀሎ ሲገኝ እግዚአብሔር ናቅኩት አለ። እግዚአብሔር ይንቃል፣ reject ያደርጋል። እግዚአብሔር የሰጠውን ቦታ የሰጠውን እድል ይነሳል። እግዚአብሔር ከዚህ መንፈስ ይጠብቀን። አሜን። ይጠብቀን፣ ቀለን እንዳንገኝ።
አሜን።
እግዚአብሔር ባከበረን ልክ በልጁ ደም በደም ዋጋ ያከበረንን ረክሰን ቀለን እንዳንገኝ። ጌታ ስም ይባረክ። ስም ብሩክ ይሁን። I love you. እንወድሃለን። እግዚአብሔር ሆይ ዘመናችን ከንቱ እንዳይሆን፣ ለራስ ለጎጆአችን ለሆዳችን ብቻ ሯጮች እንዳንሆን፣ ጸሎታችን ለጎጆአችን የሆነ ለመፈለግነው ነገር ለመቀበል ብቻ የምንንበረከክ እንዳንሆን ጌታ ሆይ ከዛ ያለፈ እይታ እንዲኖረን እርዳን። ስለ ሁሉ ስምህ ይባረክ። ቃልህን ደግሞ አስተምረን። አመሰግናለሁ። ክብር ሁሉ ለአንተ ይሁን ኢየሱስ ስም አሜን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መልካም አምላክ ነው። ወገኖቼ የእግዚአብሔር ምሕረት አይቅለልብን። አሜን። ምሕረት አይቅለልብን። የመኖራችን ምስጢር እግዚአብሔር ነው። ሰው የእግዚአብሔር ምሕረት ሲቀልበት ተራ ሆኖ ይገኛል፣ ርካሽ ሆኖ ይገኛል። የእግዚአብሔር ምሕረት የበዛለት ሰው፣ የእግዚአብሔርን ክብር ያየ ሰው በምንም ተአምር ሌላ ነገር አይመችም። ኢየሱስ ክርስቶስ ጌታ ነው። ምሕረትን እንዳታቀሉ አልኳችሁ ቅድም። እግዚአብሔር ለምንድን ነው ዳዊትን 10 ጊዜ ዳዊት እየወደቀ የወደደው ካላችሁ፣ ዳዊት በጣም በእግዚአብሔር ፊት ራሱን አልቃሻ ሆኖ ስለሚገኝ ለውድቀቱ እውቅና አይሰጥም ዳዊት።
ለውድቀቱ እውቅና አይሰጥም። ውድቀቱን ይጸጸታል። የማልጠቅም ሰው ነኝ፣ ግደለኝ፣ አጥፋኝ፣ እኔ ስምህን ለመጥራት አይገባኝም ባይ ነው። ሁል ጊዜ ዳዊት አልቃሻ ነው። ይወድቃል፣ ግን አልቃሻ ነው። ለመመለስ የፈጠነ ነው። ራሱን ይረግማል። እኔ ምን አለ በተረገምኩ ጊዜ፣ የዛኔ እንዲህ በሆንኩ፣ እንዲህ በደልኩ ብሎ አለቅሳል። እግዚአብሔር እንደ ልቤ ወደዋለሁ አለ። እንደ ልቤ ማለት የሚመለስ ልብ ስላለው ትሁት ልብ አለው ዳዊት፣ ቅን ልብ አለው ዳዊት። እግዚአብሔር ዳዊትን ይወደዋል፣ በጣም ይወደዋል። ስወደው ልክ ነው ባይ ነው። ኢየሱስ ክርስቶስ ጌታ። እግዚአብሔር ትሁት ልብ ይፈልጋል፣ ቅን ልብ ይፈልጋል፣ ድንጉጥ ልብ ይፈልጋል። እግዚአብሔር በእግዚአብሔር ፊት ድንጉጥ ካልሆናችሁ ራሳችሁን ፈትሹ። ድንጉጥ እኚህ ከቁጥራችን በላይ የከበረው እግዚአብሔር ተቀምጦ በዚህ ተቀምጦ እንዳለ sense ታደርጋላችሁ። የከበረው እግዚአብሔር በመካከላችን እንዳለ sense ታደርጋላችሁ። እውነት እኔ ብቻ ነኝ፣ እግዚአብሔር ቁጭ ብሏል ወንበሩ ላይ ተቀምጧል እግዚአብሔር ብላችሁ sense ታደርጋላችሁ ወይስ ቁጥራችን እያሰባችሁ መጡ አልመጡ ቢቀርም ምናችሁ የምታስቡት? የከበረው እግዚአብሔር በዚህ ቁጭ ብሎ እንዳለ ሚዛን ይዞ መዝገብ ይዞ ቁጭ ብሎ እንዳለ sense ታደርጋላችሁ። ኢየሱስ ክርስቶስ ጌታ ነው።
አሜን አሜን።
አሜን ነው ወይ? አይ እግዚአብሔርን መፍራት የሆነ አምልኮ ሳይሆን በመካከላችን ላለው ለመንፈስ ቅዱስ ለሕልውናው እውቅና መስጠት ነው እኮ። ማክበር ማለት እሱ ነው። እውቅና መስጠት። እኔ አይደለሁም እዚህ ያለው፣ የከበረው እግዚአብሔር ተቀምጠዋል ወንበሩ ላይ በስፍራውን ይዞታል። ለምን የቀጠረን ጌታ የቀጠርነው እግዚአብሔር ተቀምጠዋል። እሱ ጊዜ።